የወንዝ ፈሳሽ የእግዚአብሔርን ሀገር ያስደስታታል በሚል ኃይለ ቃል ነው የምንነጋገረው። ይህን ቃል የተናገረው ነቢዩ ዳዊት ነው። እንዲያው ዳዊት የሚናገረው ነገር ሁሉ ይገርማችኋል። አሁን እግዚአብሔር ምን ሀገር አለ? ተመልከቱ፣ የወንዝ ፈሳሽ አለ። ለምሳሌ ባህር ዳር ባህር ዳር ባህር ዳር የተባለችው ሰው ሁሉ የሚያብድላት ምን ስለሆነች ነው? አባይ ስለሚፈስላት ነው። እና ባህር ዳርስ ጥሩ ነው፣ አባይ አረካት፣ አባይ አስጌጣት፣ ጣናም አስጌጣት። እንዲሁ ደግሞ የእግዚአብሔር ሀገር ውስጥ ወዴት ነው? ደግሞ የእግዚአብሔርን ሀገር የሚያመነጭ የሚያስደስት ምን አይነት ወንዝ ሊገኝ ይችላል? ኧረ ጉድ ነው ወገኖች። ተራሮችን ንኩትኩታቸውን የሚያወጣ አምላክ ምን ሀገር ሊኖረው ይችላል? ከሰማያት በላይ ብር ብላችሁ ብትሄዱ ወደ ላይ ጣራ ለሌለው አምላክ ምን አይነት ሀገር ሊኖረው ይችላል? ወደ ታች ብትወረወሩ ውሃውን ጨርሳችሁ እሳቱን፣ እሳቱን ጨርሳችሁ ነፋሱን፣ ነፋሱን ጨርሳችሁ በርባሮስን ጨለማውን ጠልቃችሁ እስከታች ብትወረወሩ ለእግዚአብሔር ምን ሀገር ሊኖረው ይችላል? ምንም ሀገር የለውም። ውቅያኖሱን ግቡበት፣ በእፍኙ አይደል እንደሚሰፍራቸው ጩልጩልጩል እያደረገ እንደ ምንጭ እፍኙ ላይ ማለት ነው። አንድ ጊዜ ቅዱስ ጴጥሮስ ጌታ ሆይ እንዲያው ዓለምን እንዴት አድርገን የምትጠብቃት አሳየኝ እስኪ አለው። ኧረ ተው አይሆንልህም አለው። ግድ የለህም አሳየኝ። ምን ያደርግልሃል አለው። ንገረኝ ዝም ብለህ አሳየኝ አለው። አሳየኝ። ከዚህ ላይ ከእግዚአብሔር እጅ ላይ ሆኖ በዚህ ውቅያኖሱ ይትመለመላል፣ እሳቱም ይነዳል። በዚህ አናብርቱም አናብስቱም ይራወጣል። እዚህ የእግዚአብሔር እጅ ላይ ሆኖ ዝሙት የሚሰራ ሰው አለ። እዚሁ የእግዚአብሔር እጅ ላይ ሆኖ የሚበላላ ካህናት፣ ዲያቆናት አለ። እዚሁ ላይ ተደብቆ ዝሙትን የሚሰራ የሚተራረድ ሽማግሌ አለ። በሰው ላይ አድማ የሚሰራ ክፉ ነገር አለ። ግን የት ላይ ሆኖ ነው የሚሰራው? እግዚአብሔር እጅ ላይ ሆኖ ነው የሚሰራው። አየኸው አለ። ጴጥሮስ ደነገጠና ወደቀ። ለምንስ እንደው ጴጥሮስ የሚገርመው ነገር ለተወሰነ ደቂቃ እንኳን ሳይቆይ እንቅልፉ ይዞት ሄደ። አየኸው እኔ የማንቀላፋ ቢሆን ኑሮ እንዳንተ ዓለም እንዲህ ትገለበጥ ነበር አለ። ስለዚህ የማላንቀላፋ ትጉ አምላክ ነኝ፣ ሁሉን በእጄ ያዝኩት። አይታችሁ ታውቃላችሁ? ክርስቲያን ኃጢአትን ስንሰራ ማን ላይ ሆነን እንደምንሰራ ኧረ በጣም እኮ ነው የሚያሳዝነው። አሁን የሆነ ሕፃን ልጅ ላይ ሽኮኮ ብላችሁ እየሄዳችሁ ሽንቱን ቢሸናባችሁ ደግሞ እዚያ ላይ ትሸናለህ ብላችሁ ቁንጥጥ ስታደርጉት ምን አባቸውን ቆለጥጥ ብሎ ደግሞ በክሩ ቅው ቢያደርጋችሁ ደግሞ ኧረ መድኃኒዓለም አውጥታችሁ ልታፈርጡት ትችላላችሁ። ከጌታ ትከሻ ላይ ሆነን እኮ ነው ከሽንት የሚያስጸይፍ ነገር ስንሰራ ነው። እጁ ላይ ምን አለ? እስራኤል ቀንበር በሬ ቀንበር እንደሚሸከም ለዘላለም ተሸክሚያችሁ እኖራለሁ። ብፈቅድ ኑሮ እኮ አሽቀንጥሬ ጥላችሁ ነበር አለ። ግን ቸርነቴ ይከለክለኛል አለ። በቸርነቱ የጠበቀን አምላክ የተመሰገነ። ታዲያ ውቅያኖሶችን ለሚሰፍር አምላክ ምን አለ? አንበሶችን ጉሮሯቸውን ጭጭ የሚያደርግ አምላክ፣ አጋንንትን የሚንዳቸው በፊቱ እንደ ቅቤ የሚያቀልጣቸው፣ እሳቱን ጸጥ ረጭ የሚያደርግ፣ ውሃውን ማዕበሉን የሚያፍለቀልቀው እሳት ሳያነድ የሚያፈላው፣ ከዚህ እስከዚህ ተብሎ ዘመን የማይቆጠርን ለሀብቱ ወደር የሌለው ጉልበቱ የማይደክም ለሱ ምን ሀገር አለው? ደመናው ሀገር ሊሆነው ይችላል እንዴ? ደመናውማ መራመጃው ምን ሀገር አለው ታዲያ? እንግዲህ እንዴት ነው ሀገር ያለው? እሱ ራሱ ምን ብሎ እንደተናገረ ታውቃላችሁ? አሁን ራሱ እዚህ ቤተክርስቲያን ስንሰራ እግዚአብሔር የሚቸግረው ነው አይደል? ሰማይኒ መከየደ እገርየ፣ ሰማይኒ መንበርየ፣ ምድርኒ መከየደ እገርየ፣ አይኑ ቤተ ተሐንጹ ሊተ። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለመሆኑ እናንተ ምን አይነት ቤት ለእኔ ልትሰሩ ትችላላችኋል? የኔ ያልሆነ ምን አለ? እንስሳውም የኔ ነው። ብሄሞትና ሌዋታን፣ ጅራትና ጅራት ይችን ዓለም የተሸከሟት ሁለት እንስሶች ናቸው። ብሄሞትና ሌዋታን የሚባሉ ጅራትና ጅራታቸው ተያይዞ ሁለቱ እንስሶች ይህን ዓለም ተሸክሞት ይኖራሉ። ሁለቱ ከተንቀሳቀሱ ዓለም ትገለበጣለች። እነዚያ እንስሳት መሬትን ራሱ በመጠን ይበልጧታል ይላል መጽሐፉ። እነዚያን እንስሳ እንኳን መሬት አሸክሞ እንዲኖር ያደረገ አምላክ ምን ሀገር አለው? እንግዲያማ ሀገሩ ድንግል ማርያም ናት። ሌላ ምን ሀገር ተገኘለት? ተፈለገ ተፈለገ ተራራውም አልሆናል፣ ሸንተረሩም አልሆናል፣ ኮረብታውም አልሆናል፣ ዝሆኑም አልሆናል፣ አንበሳውም አልሆናል፣ ነብርም ስለተሽጎረጎረ ሀገሩ አልሆናል፣ ጽጌረዳውም ሽታው አልመስጠው አለ፣ ማሩም አላስደስተው አለ፣ የቅባቱ መጭረቅረቅ ልቡን አልሰወረውም። እንዴት ያለች የተሸለመች ሀገር ትገኝ? እመቤታችን ብቻ። የእግዚአብሔር ከተማ፣ የእግዚአብሔር ሀገሩ፣ ንጉሥ ከነሰራዊቱ በከተማው ውጭ ብሎ ሕዝቡን እንደሚያስተዳድር ከነሰራዊቱ ከነመላእክቱ ክትት አድርጋ የያዘች ከተማ። የሚገርም እኮ እንዴት አድርጋ በቃችው! ሰማያት የማይወስኑትን አምላክ እንዴት ሶስት ክንድ ከስንዝር በቃው? ያስገርማችኋል እኮ በቃችው፣ ወሰነችው፣ ቁጭ አለ። ውቅያኖሶችን እያፈሰሰ ተራሮችን በነጠብጣብ እያጠገበ ይቺ ደግሞ ትኝት ትብሏል እሷ ማህፀን ላይ። ለእግዚአብሔር የበቃች ከተማ ለእኛ ታንሰናለች? አታንሰንም። ድንግል ማርያም በቂ ሀገራችሁ ናት። ስደትን አትምረጡ ክርስቲያኖች። በሀገራችን በእመቤታችን እንድንኖር እግዚአብሔር ይርዳን። ያዕቆብ ዘስሩግ የተባለ ሊቅ ምን እንዳለ ታውቃላችሁ? አንተ ሰው አለ፣ እስኪ ከእመቤታችን ጋር የሚወዳደር ፍጥረት አምጣልኝ አለ። ሰማይ ነው አለ። ሰማይ እኮ የእግዚአብሔር ዙፋኑ ነው። እናት ሲባል አይተኸዋል አለ። ድንግል ማርያም እናቱ ናት። መቀመጫና እናት እንዴት ብሎ ሊስተካከል ይችላል? ሰማይ መቀመጫው ነው፣ ምድር ድንግል ማርያም ግን እናቱ ናት። የሚገርም እኮ ነው። እነዚያን ሕፃናት የእናቲቱ አረቂ ገልብጣ ስትጠጣ አረቂው ቢሄድ ጽንሱን ይገለዋል። አረቂውን ወደ ጎን ትቶ በ600 የደም ስር ይሰድና በስድስቲቱ የደም ስር ጠጅ ጠጁን እንጀራ እንጀራውን እያጠለለ ጽንሱን እየመገበ ያሳድገዋል። ከዚህ ጽንስን የሚመግብ አምላክ ጡቷን ይዞ የጠባት እናቱ እኮ ናት። ከዚህ በላይ ሀገር የለም። ለዚህ ነው ቅዱስ ጳውሎስ ወለነሰ ዘውስተ ሰማያት ሀገረ ነው፣ የእኛ ሀገራችን በሰማይ ነው አለ። ድንግል ማርያም ናት እናታችን እኮ ነው። ሰማይ ሰማይ የምታወጣልን ይችን የምታቃጥል ፀሐይ ናት። ኢየሱስ ክርስቶስ ግን ፀሐይ ሲሆን አያቃጥልም። ሳይጠግቡት ሌት ተቀን እየተመገባችሁት የማትሰለቹት የማለዳ ፀሐይ ነው ኢየሱስ ክርስቶስ። ለጨለመባቸው የሚያበራ፣ ተስፋ ለቆረጡት ተስፋ የሚቀጥል፣ ለሚያለቅሱት እንባን የሚያብስ፣ ከብቸኞች ጋር አባት፣ ለድሃ አደጎች አባት፣ ባሎቻቸው ለሞቱባቸው ባል፣ ሚስቶቻቸው ለሞቱባቸው ሚስት ሆኖ እያቦካ እየጋገረ የሚመግብ እውነተኛው ፀሐይ ክርስቶስ ለዘላለም የሚያበራ ሰማይ እመቤታችን። ስለዚህ የእግዚአብሔር ሀገሩ እሷ ናት። ምን ይላል መሰላችሁ ነቢዩ ዳዊት? ይቅርታ ነገሩ እዞኝ ሩጦ ጥቅሱን አልነገርኳችሁም ነበር። መዝሙር 45 ቁጥር 4 ላይ ታገኙታላችሁ። ምንድን ነው ርዕሳችን የነበር? ምኑን እዛችሁት? አንድ ነው ርዕሳችን። እሺ፣ የወንዝ ፈሳሽ የእግዚአብሔርን ሀገር ምን ይላታል? ያስደስታታል። እንግዲህ ዳዊት ምን አለ? በከመ ሰማዕነ ከማሁ ርኢነ በሀገረ እግዚእ በሀገረ ኃያላን ወበሀገረ አምላክነ ይላል። እንደሰማን አየን በሀገረ ኃያላን። የኃያላን ሥላሴ ሀገራቸው ድንግል ማርያም። የኃያላን ሥላሴ ተራራው ላይ ሲመጡ ናድ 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 የሚለው መላእክት እንኳን እነ ቅዱስ ገብርኤል ማለት ነው በፊቱ ማየት አይቻላቸው ፊታቸውን ይሸፍናሉ። ቅልጥ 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 የሚሉትን ኃያላኑን የወሰነች እናት ሀገር ድንግል ማርያም ነው። እንዲህ ከሆነች የእግዚአብሔር ከተማ እመቤታችን ከሆነች የሚያስደስታት የወንዝ ፈሳሽ ምንድን ነው ሲባል ወንዝ የተባለ መልአኩ ቅዱስ ገብርኤል ነው። ወንዝ የወንዙ ፈሳሽ ደግሞ ተፈሥሒ ኦ ምልዕተ ጸጋ ብሎ የነገራት ነው። ፈሳሹ ይሄ በተጠማ ጉሮሮ በረሃብ ባቃጠላት መሬት ላይ ጠብ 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 ሲል መሬት ተሸሽ ተሸሽ እንደምትል ይህ በተቃጠለው ዓለም ላይ የምትኖረውን ድንግል ማርያም ልቧን ተሸሽ የሚያደርግ የሚያረሰርስ መልካም ወንዝ ጠብ ያደርግላት ወንዝ ቅዱስ ገብርኤል። ፈሳሹ ምን ሆነ አልኳችሁ? ተፈሥሒ ኦ ምልዕተ ጸጋ። እሱ ደስታውን ስላንጠበጠበባት እሷ ምን ተባለች? ሙሐዘ ፍስሐ። ድንግል ማርያም እኮ ነው። ምን አላት አባ ሕርያቆስ? ኦ ሙሐዘ ፍስሐ፣ የደስታ ሁሉ መፍሰሻ ምን እንልሻለን አላት። ምን ትባላለች? ደስታ ሁሉ የሚንጠበጠብላት። ምን አይነት ደስታ መሰላችሁ? እንትን ታውቃላችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የቀበሮ ደስታ ታውቃላችሁ?
የነከሌ ነገር የቀበሮ ደስታ ሆኖ ቀረ ይላል። የቀበሮ ደስታ ምን እንደሆነ ታውቃለች? በጣም ይገርማል። መቅድመ ወንጌል ስታነቡ ታገኙታላችሁ። ቀበሮ ከነገር ሁሉ ጣዝማ ትወዳለች እና ጣዝማ ትወድና ሲያበቃ ጣዝማውን ስታገኘው ማለት ነው ወዲያው ቁጥር አድርጋ እንደ መብላት የጅል ነገር ኧረ ጣዝማ አገኘው፣ ኧረ ጣዝማ አገኘው እያለች ወደዚያ መፈርጠጥ። እንደሚገርም እኮ ወደዚያ ስትዘል ለጓደኛቸው ሁሉ ጭው ጭው ጣዝማ አግኝቼ እያለች ስትናገር ስትፈረጥ ዙራ ስትመጣ የት ላይ እንዳገኘች ጠፍቶ ቁጭ። የቀበሮ ደስታ ይሄ መጽሐፍ ነው ያለ አዛኝ አይደለም የፈጠርኩት። የሚገርም እኮ ነው። ዋናውን መፍሰሻውን ትታ እሷ የምትፈነጥዝ በሜዳው፣ ዋናውን እግዚአብሔራችን ትተን የደስታይቱን መፍሰሻ ሀገራችን እመቤታችን ትተን እኛ የምንፈነጥዝ በመጠጥ ቤት ነው። እኛ የምንፈነጥዝ በሜዳው ዙረን ስንመጣ ዋናውን አተናል። አይነቱን ከስረን ትርፉን ብቻ እየቆጠርናለን። በዚህ ይቻላል። አይነታችን እመቤታችን ናት። ይኸውላችሁ ጣዝማውን ትታ በሜዳው ስትፈነጥዝ ዙራ ስትመጣ ባዶ። ሩጣችሁ ሩጣችሁ ባዷችሁን የቀራችሁ የላችሁ። ሴት ቀያይራችሁ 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 ስትመለሱ ባዷችሁ። ሴቱ ወንዶቹ ሴት ቀያይራችሁ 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 ፍቅራ ለዘማ እስከ አሐቲ ኅብስት፣ የዘማዊት ፍቅሯ እስከ አንዲት እንጀራ ድረስ ነው ይላል። ሴቶቹም ወንድ ቀያየራችሁ ደበረኝ ምን አለኝ አላችሁ፣ ስትመለሱ ባዶ። ሰከራችሁ ሰከራችሁ አፋችሁን ጠርሙሱ ላይ ሰክታችሁ መሸ፣ ስትመጡ ባዷችሁ፣ አይናችሁ ቀይ ይሆንና እያላችሁ ትመጣላችሁ። ኧረ ምን የሚያስደስት በዚህ ዓለም ምን አለ? ባዷችን። ደስታይቱን የደስታይቱን መፍሰሻ እመቤታችን እንዳንተው እግዚአብሔር ይርዳን። ቅዱስ ገብርኤል ከዚያ ከነበልባሉ ከባሕሩ ከሥላሴ መንበር ስር ቀዳና ደስ ይበልሽ አላት። እንዲያው የሚገርም እኮ ነው። ደስታን ለመንገር የታደለ ዝም ነው። አንዳንዱ ሰው ክፉ ለመንገር የታደለ ዝም ነው። ክፉ ለመንገር የማይቀድም አንባል ማስታወቂያ ይለዋል። ምንድን ነው? ኧረ አላነበብኩም። ይቅርታ አድርግልኝ እንዳትቆጣ እንጂ ስራ ተባረሃል እኮ። ሊሸልም ነው የምትነግረው የላችሁ በዚህ እንዳትቆ እንደዚህ ያላችሁ የላችሁ እንዳትኖሩ እየወደፊት ክፉ ለመናገር የሚሯሯጥ ትናንትና እኮ እከሌና እከሌ የእከሌ ሚስት እከሌ ይዟት እስር ቤት ተገኘ። ኧረ በቃ ስለዚህ ሰውየው ቁንዳሏን በደረቅ ላጨው አሽሯታል። ምን ያደርግልሃል? ስትመለስ አንተም ተንኮልን ትማራለህ። ነግሬያቸዋለሁ አይደል? ሰው አንድ ልጅ እንግድነት ሄዶ ምን እንዳደረገ ሰዎቹ ቤት ሄዶ ነው እና እናት አባቱ እየተደባደቡ ሕፃኑ ሲያድግ እንትፍ በል ልጅ እንትፍ በል አባት ግን ጭው አረኩት ትለዋለች። አሁን አባትና ልጁ ሚስቱ ሲደባደቡ እየተደባደቡ እየተደባደቡ ያያቸዋል። ሁሉ ትልቁ ነው አድጎ እንግድነት ይሄድና ባልና ሚስቱ ተጣልተው ሄደባቸው ባልየው ትንታግ ላጥ አድርጎ ሚስቱ ሊደባደብ ሚስቲቱም አንድ ትንታግ ላጥ አድርገች፣ እንግዳም አንድ ትንታግ ላጥ። ሰውዬ አለው እኔም ሚስቴን ልደባደብ ነው፣ እሷም መቼም የመብት ስለተባለ እኔ ልደበድብ ነው። ዛሬ ደግሞ መብት ሆኖ መስሎን ተጃጅለን ተጃጅለን አልቀናል። በተለይ ሁሉም ባልና ሚስት የመንግስት ሰራተኛ ከሆኑ እኔም ደክሞኛል ይቅርታ አድርግልኝ፣ አንተ ሽንኩርት ክተፍ፣ እኔ ደግሞ እሳት አያያዝ፣ እኩልነት ተሆኖ ተሙቱ። አይ መከራችን፣ አይ እንዲያው የድሮ እናቶቻችን እንደው እንዴት እኮ ያስደስቱ መሰላችሁ። አፍረውት ባሎቻቸው ኧረ ተው ይተው እርሶ እርሶ ይተው ይባባላሉ። እዚያ ውስጥ የእመቤታችን ጣዕም ነው የሚፈስበት ያ ትዳር ማለት ነው። ተመልከቱ። አንቺ ላይ ነው የምልሽ። ለእናት አባቱ እንኳን ለልጆቹ እንኳን አቅርባ እስከምሰጥ ድረስ ነይ እኔ ዋ ለአንቺስ ሌላ እናት አባት አለሽ እንዴ? አንቺ ሳትመጪ አልበላም። ዛሬ እሷም ባልየው አልመጣ ላሟ ወለደ። ባልየው ካልመጣ ከሆነ ቢሮ ዘግየት ካለ የራሷን ግጥም አድርጋ ትበላለች። ዛሬ ሰርታ አትበላም። እኔም ስራ ነው ያለኝ ይቅርታ አድርግልኝ፣ ካልሆነ የራስ ጉዳይ ይባላል። ተመልከቱ፣ እኩልነቱ ነው ሞቶ ትንታግ ላጥ እንግዳም ላጥ ምን ልታደርግ ነው ተባለ። የቤቱ ደንብ መስሎኝ ነው። በጣም የሚገርም ነው። ምክንያቱም ከየት ያየውን ጽድቅ ይይዛል። እናት አባቱ እየተደባደቡ አስለመዱት፣ እሱም ዱላ። ስለዚህ ወገኖች ከደስታይቱ መፍሰሻ ደስታ የምትቀዱት ከዚህ ነው። ከገንዘብ ክምችት ደስታ አትቀዱ። ከመጠጥ ደስታ አትቀዱ። ከመብል ደስታ አትቀዱ። ሁሉም ነገር ሀፍረት ነው። ይሁዳን ታስታውሳላችሁ? ጌታን በ30 ብር ከሸጠ በኋላ አጅሬ እንዲህ ብሎ ነበር። ጌታ ሁልጊዜ አይሁድ ሊይዙት ሲፈልጉት ሲያመልጥ ያየዋል። እሱም እንደለመደ በታምራቱ ያመልጣል፣ እኔም ብሬን ይይዛለሁ ብሎ ነበር የሸጠው። ይሰቀላል አልመሰለውም። ይኸውላችሁ እኔም ብሬን ይይዛለሁ እሱም ያመልጣል ብሎ ነው።
ዛሬ ሁላችሁም መልሼ ንስሐ እንገባለን እያለ ፋጢማ ወለተ ማርያም ፋጢማ እየተባለች እየሄዳችሁ ነው። በጣም የሚገርም እኮ ነው። ግን ያመልጣል መስሎት ነው። አላመለጠም፣ እንዳሰበው አልሆነም። ክርስቶስ ተሰቀለ። ሲሰቀል ቆጨው። ምን ይሻለኛል አለ። ወይኔ መምህሬን አሳልፌ የሰጠው የዚች ዓለም ትርፏ ጸጸት ነው። ሰጠው አለና ብራችሁ ሱላችሁ አላቸው። ወረወረላቸው። ምን አገባን ከዚህ በኋላ እንኳን እሱን ሰጠህን እንጂ ያንተን ብር እኛ ከመስዋዕት አንጨምረውም፣ እሱ ላይ ወርውረው አሉት። ብሩ ያረፈበት ቦታ የደም መሬት ተባለ። በክርስቶስ ክርስቶስ የተሸጠበት ብር ነው። የብዙዎቻችሁ ፎቅ የደም መሬት ነው፣ በአመፅ የተገነባ ማለት ነው። ሁላችሁንም ማለት አይደለም። አመፅ እያንዳንዱ ሰው ብታዩት በዚህ በተለይ ሰይጣኒዝም በተባለ ሃይማኖት በዚህ ዓለም ተተብትቦ ያለውን ሰው በጣም አስቡ። ሰው እያረደ ደስታ ሊቀዳም ይሞክራል። እኔ አንድ መጽሐፍ ሳነብ ሰሞኑን ያገኘሁትን ልንገራችሁ። ሰይጣኒዝም የሚባል ሃይማኖት እንደተመሰረተ ታውቃላችሁ አይደል? እና ምን እንደሚሉ ታውቃላችሁ? ሰይጣኒዝም የሆነው ወደን አይደለም ይላሉ። ሰሞኑን አሁን አምና ነው ምናምን የታተመ መጽሐፍ ነው። ወደን አይደለም፣ ምክንያቱም ይላሉ ከሰይጣንና ከእግዚአብሔር ሲነጻጸሩ እግዚአብሔር ሰይጣን ነው ቸር ይላል መጽሐፉ ነው። ለምን ይባላል? እግዚአብሔር አዳምና ሔዋንን እውር አድርጓቸው ነበር፣ ምንም አያዩም ነበር። ሰይጣን ግን አዛኝ ስለሆነ ዕፀ በለስን አብልቶ ዓይናቸውን ከፍቶላቸዋል። ስለዚህ ሰይጣን ቸር ነውና አምላካችን ሰይጣን ነው። ወገኖች ሰይጣንን አምላክ ከማለቱ በላይ ሰይጣን ነው ቸር ከማለት በላይ ምን ይመጣል? ምን እንዳሉ ታውቃለህ? ይሄ ምን ማለት ነው? ሰይጣን የአዳምና የሔዋንን ዓይን ከፍቶላቸዋል። ከፍቶ ግን ምን አሳያቸው ብትሉ እግዚአብሔር ውጡ፣ ከዚህ ውጡ፣ እንግዲህ እናንተ የኔ አይደላችሁም፣ ጆሮአችሁን ለሰይጣን ስለሰጣችሁ ውጡ አለ። ውጡ ወጡ። ሲወጡ ሲያዩዋት ይቺ ምድረ ፋይድ ሾተል ሾተል ሿፊ ሿፊ ድንጋይ አላት። እንዴት ብለን ልንሄድ ነው ሲሉ አንገታቸውን ድፍት ብለው ተቸነከሩ። ሁላቸውም ተደፉ። እግዚአብሔር ግን ወደዚች ምድር የሚኖሩባትን ኃይል ሰጣቸውና በዚህ በተራራው እየተንከራተቱ ሰይጣን የገፈፈው ዓይን፣ ሰይጣን የገለጠው ዓይን ራቁትነትን አሳየ እንጂ ምን አሳየ? አዳም ራቁቱን ሲሆን ምን እንዳደረገ ታውቃላችሁ? ቅጠል ቆረጠና ከብልቱ ላይ ያደረገ። ራቁቱን ነው ለካ። እግዚአብሔር የተለየንበት ሕይወት ራቁትነት ነው። ሱፍ ሊኖራችሁ ይችላል፣ የቀሚስ ድርድር ሊኖራችሁ ይችላል። ውስጣችሁ ግን ራቁት፣ እንባ ያነቀው ነው። እግዚአብሔር ብቻ ደስታውን ይሙላብን። ስለዚህ ዕፀ በለስ እሰሜኪ አለ ሊቁ እኮ ነው። ድንግል ማርያም አንቺን በለስ ብዬሻለሁ አለ። አዳም ነውሩን የሸፈነብሽ ቅጠል አንቺ ነሽ አለ። ነውሩን የሸፈነልሽ ነውሬን የሸፈንሽው አንቺ ነሽ። ካህናቱ ካህን የማይገባን ሆነን ሳለን ነውራችን ሸፍና እናንተ ፊት አቁማናለች። እናንተን ከአሕዛብ መካከል ሌሊት ስናደርገው የሚያድረውን ነገር እና እግዚአብሔር ያውቀዋል። ከነ ነውራችን ነውራችን ክድን አድርጋ ያመጣችን እሷ ናት። ለዚህ ደግሞ ደስታውን የቀዳልን መልአኩ ቅዱስ ገብርኤል ነው። ወንዝ ነው ብያችኋለሁ። ቅዱስ ገብርኤል ወንዝ ነው። ፈለግ ብሎታል። ፈለግ ማለት ወንዝ ነው በግዕዝ። ወንዝ ምንድን ነው ብትሉኝ ኩሬ አላለውም። ልብ ብላችሁ ስሙኝ። ኩሬ አይፈስም፣ እዚያው ላይ ታቁሮ አጠገቡ ያሉትን ሰዎች ብቻ ነው የሚያጠጣው። ወንዝ ግን እዚህ ብቻ አጠጥቶ ቁጭ አይልም። ሀገር ለሀገር እየዞረ ሲያጠጣ ይኖራል። ቅዱስ ገብርኤል ወንዝ ነው። ድንግል ማርያምን ብቻ አጠጥቶ አልቀረም። ዛሬም ወደኛ ልብ ይፈሳል። አይዟችሁ ክርስቲያኖች፣ በሐዘን ያልተውን አምላክ ክብር ምስጋና ይሁን። ወንዝ ገብርኤልን ሰጥቶናል። ሌት ተቀን እየመጣ ደስታ ጠብ የሚያደርግ ዘካርያስ ተስፋ ከቆረጠ በኋላ ጠብ የማያልቅበት ተመልከቱ። የእናንተ ጠጅ ያልቃል። ሰሞኑን የጠመቃችሁት ያልቃል። ስጋውም በቃ ነገ ያልቃል። ነገ ቅጭው ጥሬ ጥሬ ቅጭ ቅጭ ይመጣል። ነገ ሽሮ መብላት ይመጣል። ነገ በርበሬ ትመጣለች። ዛሬ ይሄ ሰለቸኝ፣ ጥቂት በርበሬ ጨምሩበት፣ በርበሬ አንሶታል ሲባል የነበረው ነገ በርበሬው መደበኛ ወጡ ነው ቁጭ ይላል። የቅዱስ ገብርኤል ደስታ ግን አያልቅም። ወንዝ ሁላችንም። ሌላው የእግዚአብሔር ሀገር የተባላችሁ እናንተ ናችሁ ምዕመናን። የእግዚአብሔር ሀገሩ እግዚአብሔርን ታስኖሩታላችሁ፣ እርግጠኛ ናችሁ? የእግዚአብሔር ሀገር ክርስቲያን ነው ብያችኋለሁ። ተመልከቱ። እንዲያው ግን እኛ የእግዚአብሔር ሀገር ነን ወይ? እግዚአብሔር እኛ መኖር ያለው ወይ? ተመልከቱ። ክፉ ሰው ከሀገር አሰድዶ እንደሚሰድ ጭቅጭቃችሁ እግዚአብሔርን ከልባችን አሰድዶ አልሰድዶ መኖሪያ አጣ እኮ አገሩ እኛ ነበር።
በምናችን ይኖር? በዓይናችን እንዳይኖር ዓይናችን ዘማዊ ሌባ ሆነ፣ ትዕቢተኛ ሆነ፣ የሚያጉረጠርጥ ሰውን ከፍ ዝቅ ብሎ እንዳይ፣ በጆሮአችን እንዳይኖር የዘፈን መንቆርቆሪያ ሆነ፣ በእግራችን በባታችን በጭናችን እንዳይኖር ዘማዊ ሆነ፣ ራቁቱን የሚያብድ ሆነ፣ በልባችን እንዳይኖር ቂም የተቋጠረበት ከረጢት ሆነ፣ በትከሻችን እንዳይኖር ለእስክታ የሚነቃነቅ ሆነ። እግዚአብሔር በምናችን ይኖርብን? ሀገር እግዚአብሔር እኮ እናንተ ናችሁ። ለምንድን ነው የሰይጣን መኖሪያ ምን ነው ወገኖች? ለምን እግዚአብሔር ይሰደዳል? እግዚአብሔር ሲሰደድ እኮ ድርቅ ይሆናል። ተመልከቱ፣ ደመና ከሄደ ዝናብ የለም። ደመና እመቤታችን ናት፣ ዝናብ ልጇ ነው። ደመና ከሄደ ድርቅ ያሰቃየናል። እመቤታችን ዝናብ ልጇን ጠቅላ ልባችን አላስኖራት ብሎ ስለወጣች እኮ ነው የሰላም ድርቅ የመታን ሁላችን። የሰላም ድርቅ፣ የሰይፍ ድርቅ እየመታን ያለ ደመናይቱን እየሸሸችብን ነው። ስለዚህ ሁላችሁም ፈለጉ እንዲፈስባችሁ እግዚአብሔርን አስኑሩት። ባካችሁ አታሰድዱት። እግዚአብሔር ምዕመናን ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር። እግዚአብሔር በጥፍራችሁ ላይ ሊቀመጥበት ይፈልጋል። ለምን ቀይና ነጭ ቀለም እያዥጎረጎራችሁ እግዚአብሔርን ታሰድዱታላችሁ? እግዚአብሔር በፀጉራችሁ ላይ ጌታ ምን እንዳለ ታውቃላችሁ? አይዟችሁ አለ። ክብር ምስጋና ይግባው። የእናንተ አለ የራስ ፀጉራችሁ እንኳን የተቆጠረች ናት አለ። ያለ ዘመኗ አንዲቱም እንኳን አትነቀልም አለ። ምን ማለት ነው? መከራ ቢመጣ እኔ አሳልፍላችኋለሁ። በባሕሩ ግቡ፣ ባሕሩን አሳልፋችኋለሁ። በእሳቱም ግቡ፣ አቀዘቅዝላችኋለሁ። በተራራው ሂዱ፣ ጉልበት ሰጥቼ እንደ አንበሳ እያገሳችሁ እንድትወጡ ትሆናችኋለሁ። ዓለም ምንጊዜም የማትወጡት የማትወጡት ተራራ ከፊት ከፊታችሁ ታቆምባችኋለች። እግዚአብሔር ጉልበት ነው። አፈቅረከ እግዚኦ በኃይሌ አለ ነቢዩ ዳዊት። ጌታ ሆይ ጉልበቴ ነህና በኃይሌ እወድሃለሁ አለ። በኃይላችሁ ትወዱታላችሁ? እንጨት ለመፍለጥ ነው እኛ ኃይል ያለን ወይ ለቦክስ ነው። ለእግዚአብሔር ኃይል አላችሁ? እግዚአብሔርን ለመውደድ ሙድ አረጋችሁ። እግዚአብሔርና ያዕቆብ ሌሊት ተገናኙ። ትግል ሲገጥሙ ልቀቀኝ አለው እግዚአብሔር። አልለቅም። ምን ብዬ እለቅሃለሁ? ካልባረከኝ ንቅንቅ የለም። ያዝ ብሎ ይገርማል እኮ። ሌሊት ሁሉ ደረት ለደረት ሲታገሉ አደሩ። ምስጢር አለው። ደረት ለደረት። አሁን እግዚአብሔር አንተ አለ ሹልዳውን ነካ አደረገውና ሌሊት ሲታገል አድሮ ጣል ጣልከኝ አለው፣ አሸነፍከኝ አለና ባረከው። ይኸው ተመልከቱ፣ ደረት ለደረት ሲታገሉ ያደረ ለምን እንደሆነ ታውቃላችሁ? ያንተን ልጅ የማርያምን ስጋ ለብሼ ዘመድ እሆንሃለሁ ሲለው ስጋህን እለብስልሃል እና እግዚአብሔርን ታገሉት፣ አትልቀቁት። ኧረ እግዚአብሔርን አስኑሩት። ጥርሳችሁ እግዚአብሔርን ያስኖረዋል። እስቲ አሁን ምላሳችሁ ውስጥ እግዚአብሔር አለ? መች አለ? ተሰደደ እኮ እየቀባጠረ የሆነ ያልሆነ ማለት ነው። ሰዎችን የምትወጋ የተሳለች ሰይፍ ምላሳችን የሆነ ሰዎች አሉ። ለስድብ ወደር የሌለን ልክ ልኩን አቅምሼው መጣሁ የምትሉ እግዚአብሔር ደግሞ ለእናንተ ልክ ልካችሁን ያቀምሳችኋል። እናንተ ለሰው ልክ ልኩን ነገርኩ ስትሉ፣ ስለዚህ እናንተ የእግዚአብሔር ከተሞች ናችሁ። የሰይጣን ከተማ፣ የዝሙት ከተማ፣ የሌብነት ከተማ፣ የነገር ከተማ አትሁኑ። የእግዚአብሔር ከተማ ወታደሩ እያመጣ ደስታውን የሚያፈስባችሁ ቅዱስ ገብርኤል አባታችን ከደስታይቱ መፍሰሻ ከድንግል ማርያም ደስታን እየቀዳ በልቡናችን ያፍስስልን። ያዘናችሁትን እግዚአብሔር በልቡናችሁ ላይ የደስታ ወንዝ ያፍስስላችሁ። መልአኩ ጅረት ነው፣ መልአኩ ወንዝ ነው። ሁልጊዜም ጠጡት። ፈለግ ዘይውሕዝ ያስተፌሥሕ ሀገረ እግዚአብሔር። ማታ እንድትመጡ ስጋ ካለበት አሞራዎች ይሰበሰባሉ የሚል ነገር እንነጋገራለን። ማታ ሁላችሁም ስጋ በልታችሁ ትመጣላችሁ። እሺ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እሺ፣ ቃለ ሕይወት ያሰማልን። አሜን በሉ እንጂ። ቃለ ሕይወት ያሰማልን። ደስ አላችሁ? እስኪ ደስ ያላችሁ እጃችሁን አውጡ።
ስጋ በልተን እንድትመጣ እንዲያዝ።
በእውነት